መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።
ደህና አደርሽ ሰላምዬ።
ደህና አደርሽ። ምነው አረፈድሽ?
አይ መንገድ ላይ ትንሽ ነገር አጋጥሞኝ ነው።
ምን አጋጠመሽ ደግሞ?
ተይው እባክሽ፣ ብዙም ትልቅ ነገር አይደለም።
እሺ እስኪ ትንሽ ቁጭ ብለን እናውራ። ኩራቱ ለቀቀሽ?
የምን ኩራት?
የትላንቱና የትላንት ወዲያው።
አልገባኝም።
አልገባሽም?
አዎ አልገባኝም። ምንድን ነው?
ሰሞኑን ግን በጣም እያበሳጨሽኝ ነው። እሺ።
ለምን?
ለምን?
ውይ በእናትሽ ሰላም፣ ስለምን እንደምታወሪ አልገባኝም።
ቆይ ግን ሰውየው ይህን ያህል ምን ጥፋት አጥፍቶ ነው እንደዛ የምትኮሳተሪበት? ከትምህርት ቤታችን በር ላይ በክብር አንስቶ ቤታችን በር ላይ በክብር ስላደረሰን ነው።
ውይ ሰላም ደግሞ አሁን ስለዚህ ለማውራት አቅም የለኝም። በጣም ደክሞኛል።
ምንድን ነው የደከመሽ? በመኪና መሄዱ ነው? ቆይ ይህንን እድል ስንቱ ተማሪ እንደሚፈልገው አታውቂም?
ሰላምዬ፣ በዚህ ዘመን እኮ በመኪና ላይ ተጭኖ መሄድ ትልቅ ነገር አይደለም። ትንሽ ገንዘብ ቢኖረን እኮ እኛም በታክሲ እንሄድ ነበር አይደል እንዴ?
እና በታክሲና በመኪና መሄድ አንድ ነው?
አዎ አንድ ናቸው። ሁለቱም በአራት ጎማ ላይ የሚሽከረከሩ ብረቶች ናቸው።
ውይ በስመ አብ! መቼም አንቺን የሚያስገርም ነገር ለማምጣት የት እንደምሰደድ እኔ እንጃ። ከዚያ ማርስ ከሚባለው ፕላኔት ላይ አፈር ዘግኜ ባመጣልሽ ራሱ የምትደነቂ አይመስለኝም።
በሱ እንኳን የምደነቅ ይመስለኛል።
እኔ ግን አይመስለኝም። እስኪ አስቢው፣ ከበረን የመሰለ ባለመኪና አያስደንቅሽም? ጫካን የመሰለ ጉልበተኛም አያስደንቅሽም?
እንዳንቺ አይነት ፈሪ ሰው ግን ያስደንቀኛል። ለማንኛውም አይዞሽ፣ ከዛሬ ጀምሮ ጋሽ ጥሩ ቀን እኔና አንቺን ከትምህርት ቤት እንዲመልሰን ተወስኗል።
በእግር ነው በመኪና?
ያው ሰውየው ካለ አብሮ በመኪና ይሸኙናል፣ ከሌለም ደግሞ በእግራችን ከጋሽ ጥሩ ቀን ጋር እንሄዳለን።
እና ይሄ እኮ በጣም ደስ የሚል ዜና ነው። አነጋገርሽ ግን በመኪና ላይ ሳይሆን በበቅሎ ላይ ሂዱ ተብሎ የተወሰነብን ነው የሚመስለው።
እኔ ግን በበቅሎ መሄድ ይሻለኝ ነበር።
ለምን?
እኔ እንጃ፣ ብቻ ልቤ ደስ ያላለው ነገር አለ። ምን ደስ እንዳላለው ግን እርግጠኛ አይደለሁም። ግን ሰላምዬ፣ የሆነ የጠረጠርኩት ነገር አለ። ልቤን ደግሞ አምነዋለሁ።
እሺ ቆይ እስኪ እውነቱን እንነጋገር። መኪናው ነው ወይስ ሰውየው ነው ያስጠላሽ?
አላውቅም። ብቻ ሰውየው ሌላ ነገር ያሰበ ይመስለኛል። አሁን ራሱ እኮ መንገድ ላይ አግኝቶኝ ካላደረስኩሽ ብሎኝ ነበር። አዎ ጫካ ነው መጥቶ ያስጣለኝ።
ጫካ ነው መጥቶ ያስጣለኝ?
አዎ።
ቆይ ጫካ ከሰውየው አስጣለሽ ወይስ ሰውየው ከጫካ አስጣለሽ?
አይ ሰውየው መኪናውን አቁሞ ሲጨቀጭቀኝ ጫካ መጥቶ አስጣለኝ።
ቆይ ጫካ ከምንድን ነው የሚያስጥልሽ? ከመኪናው?
ውይ ሰላም ደግሞ በቃ ተይኝ እባክሽ። ዛሬ ነገሮች ሁሉ ግራ ግብት ብለውኛል።
ቆይ ግን ሰውየው የቱ ጋር አግኝቶሽ ነው?
ከቤት ወጥቼ ትንሽ እንደሄድኩ ነው ያገኘሁት።
እና እየጠበቀሽ ነበር ወይስ በአጋጣሚ እያለፈ ነበር?
እሱን አላወቅኩም፣ ግን ከፊት ለፊቴ ነው ድንገት ብቅ ያለው። ከዚያ ነይ ግቢ ልውሰድሽ፣ ጫካ እዛ ጋር ስለቆመ እንዳይተናኮልሽ ምናምን ሲለኝ ጫካ ወደኛ መጣ።
እሺ።
ከዚያ መጣና እሷን ተዋት ትምህርት ቤት ሂድበት ምናምን ብሎት ሁለቱ ሲጨቃጨቁ እኔ ትቻቸው ሄድኩኝ።
ወይኔ ይሄ ነገር የህንድ ድራማ እየመሰለ መጣ።
ትቀልጅብኛለሽ አይደል?
እና ቆይ እኔ ምን ላድርግ? ዛሬ ጠዋት ሁለት ሰዎች መንገድ ላይ አስቆመውኝ፣ አንዱ በመኪና አንዱ በእግር፣ ከዛ ደግሞ ባለመኪናውና እግረኛው በእኔ ምክንያት ተጣሉ እያልሽኝ እኮ ነው።
ዋናው ልልሽ የፈለግኩት ግን ያንን አይደለም። ሰውየው ዛሬ በአጋጣሚ ያገኘኝ አይመስለኝም። ሆነ እየተከታተለኝ ይመስለኛል።
እና ቆይ የሰውየው አንቺን መከታተል ነው የጫካ አንቺን መከታተል ነው ሊያስጨንቅሽ የሚገባው?
ጫካ እየተከታተለኝ አልነበረም። የቤቱ ደጅ ላይ በሰላም ተቀምጦ ነበር። ሰውየው ነው እየተከታተለኝ ያለው።
እና ቢከታተለንስ ምን አለበት? ይህን የመሰለ መኪና ይዞ ደግሞ እንኳን መከታተል ለምን አይገጨንም? ዋናው ከዚህ ከጫካ ከተባለው ሰውዬ እጅ ያስጥለን እንጂ እስከ ምድር ጫፍ ድረስ ራሱ ቢከታተለን አይከፋኝም።
በይ በቃሽ፣ ዛሬ ፈተና አለን አይደል? እንግባና ለሱ እንዘጋጅ።
ዘንድሮ ግን ለእኔ ፈተና የሆንሽብኝ አንቺ ነሽ ፍርዬ። በእውነት ዘንድሮ ምንሽም ሊገባኝ አልቻለም።
መዘዝ ተከታታይ ድራማ።
ደራሲ ቤዛ ኃይሉ። በ Population Media Center ተዘጋጅቶ የቀረበ።